እየሆነ ያለውና የሚሆነው ነገር ፈጽሞ እረፍት የሚሰጥ አይነት አይደለም። ይህንን የምታስተውሉ ኢትዮጵያውያንም ከማንኛውም ጊዜ በላይ በንስሐ በጾም በጸሎት ፈጣሪያችንን እንለመነው። ቸሩ እግዚአብሔር በቸርነቱ ይለመነን። እንዲህም እንበለው፦ አቤቱ ጌታችን ኢየሱስ ክርስቶስ ሆይ የሕዝባችንን ስቃይ በቃ በልልን። አቤቱ ጌታችን ኢየሱስ ክርስቶስ ሆይ የኢትዮጵያን ጥፋት አታሳየን። ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ሆይ የቤተ ክርስቲያንን መከራ አታሳየን። ጌታችን መድኃኒታችን ኢየሱስ ክርስቶስ ሆይ የወገናችንን ረሃብና ጥሙን አሳልፍልን፣ ይቅርም በለን እያልን ሁላችንም እንጸልይ። ሁላችንም ንስሐ እንግባ። አባቶቻችን ድንጋይ ተንተርሰው ጤዛ ልሰው ድምፀ አራዊትን እንዲሁም የአጋንንትን ፍላጻ ታግሰው በዱር በገደል እየተዋደቁ ከዲያብሎስ ጋር ከፍተኛ ውጊያ በማድረግ ላይ ነው የሚገኙት። ይህ ለምን እንዲሆነ ቢሉ አንድም እግዚአብሔር በአምሳሉ ስለፈጠራቸው ስለ ሰው ልጆች ሰላም ሲሉ፣ ሁለትም ስለ ቀጥተኛይቱና ስለረቀቀችው ንጹሐ መንገድ ስለ ሃይማኖታቸው ሲሉ፣ ሶስትም ስለ ሀገራቸው ዳር ድንበር ሲሉ እስከ መጨረሻይቱ ህቅታቸው ድረስ ውጊያው ፈጽሞ አይቋረጥም። ምክንያቱም ዲያብሎስ የሰው ልጅ ሰላም ሲሆን፣ ሃይማኖትን ጠብቆ ሲኖር፣ በምድሪቱ የሚፈስ ደም ሲጠፋና ዳር ድንበር ሲከበር ደስ ስለማይለው ነው። በመሆኑም አባቶች እየሆነ እየተደረገ ስላለው እንዲሁም ወደፊት ገና ስለሚደረገው የሚያስፈራው ነገር አባቶች አስቀድመው እንድንጠነቀቅ ይነግሩናል። መቼም የበደለ እንደሚቀጣ ለማወቅ ነቢይ መሆን የሚጠበቅብን አይመስለንም። እናም የነነዌ ሕዝብ በእጅጉ አምላኩንም ወገኑንም ምድርንም በደለ። በዚህ የክፋት ስራቸው ያዘነው አምላካችን የከተማይቱን ሰዎች ሊቀጣ ተዘጋጀ። ግን ልቡ መሐሪ ነውና ለራሳቸው ምሕረት እርሱ መልእክተኛ ላከባቸው። ለራሳቸው ጥቅም አምላካችን ራሱ ተለማመጣቸው። ስለሆነም የነነዌ ከተማን ሰዎች ከታዘዘባቸው መቅሰፍት ለማዳን ዮናስን ልኮላቸው ነበር። የአምላካችን ፍጹም መሐሪነት የገባው ዮናስም አንተ ይቅር ባይ ስለሆንክ እኔ ሄጄ ስለሚመጣባቸው መከራ አልሰብክም ብሎት ነበር። ስብከቱን ሰምተው ይቅር በለን ካሉ አምላካችን ሽርፍራፊ ሰከንድ ሳያጠፋ ይቅር ባይ አምላክ ስለሆነ ነው። እኛም እንድንመለስ ልባችንን በንስሐ እንድናለዝበው ከመጡብን መዓቶችና መቅሰፍቶች እናመልጥ ዘንድ ልክ እንደ ዮናስ በዱር በገደል የሚዋደቁ አባቶችን አምላካችን አስቀምጦልናል። ነገር ግን ሁላችንም ራሳችንን እንፈትሽ። ስንቶቻችን እንሆን አባቶች ሲመክሩን የሰማን የነገሩንን ሰምተን ወደ ተግባር የለወጥ ነው? እንደምን ሰነበታችሁ ውድ ኢትዮጵያውያን። በዛሬው መርሃ ግብራችን በዚህ ወደ መጨረሻው ዘመን በምንንደረደርበት ጊዜ ላይ አስቸጋሪ ፈተናና መከራ ውስጥ ያለው ሕዝባችንን፣ ሃይማኖታችንን እንዲሁም ሀገራችንን መታደግ ስለሚያስችሉን ጉዳዮች የሚያወሳ መርሃ ግብር ይዘንላችሁ ቀረብን። እስከ መርሃ ግብራችን ፍጻሜ አብሮነታችሁ አይለየን። ለቻናላችን አዲስ የሆናችሁ subscribe በማድረግ የደወል ምልክቷን መጫኑን አይዘንጉ። በዚህ ወደ መጨረሻው ዘመን በምንንደረደርበት ወቅት ላይ እየሰማንና እየሆነ ያለው እጅግ ያስፈራል። የኢትዮጵያ መከራ እየቀረበ ነውና አብዝተን እናልቅስ፣ እንጸልይ። የሀገረ ኢትዮጵያም የመከራ ዘመን ከጀመረ ቆይቷልና አሁንም እየባሰ እየከፋ እየሄደ ነው። የሀገር መሪ ሕዝቡን ንቋል። ሕዝብ ለሀገር መሪ ያለውን ጥፍጣፊ እምነትን ተጠቅሞ ጨርሶታል። በመሆኑም የፍካሬ ኢየሱስ ቃል እየተፈጸመብን ያለን ይመስላል። ሕዝብ በሕዝብ ላይ መንግስትን በመንግስት ላይ ይነሳል የሚለው ቃል። ስለሆነም ንስሐ ያልገባን ንስሐ እንግባ፣ የገባን ደግሞ ከጎዳናው እንዳንሰነካከል አብዝተን እንጸልይ። ከልባችን ተጸጽተን ወደ ላይ አንጋጠን እናልቅስ። የአሕዛብና የእነርሱ የበላይ የሆኑት አጋንንት ማላገጫና መጫወቻ እንዳንሆን በተለይ ስለ ቤተ ክርስቲያናችን፣ ስለ ታላቋ ሀገራችን፣ ስለ ወገኖቻችን ስቃይና እልቂት አልፎ ተርፎም ስለ ራሳችን ብለን ንስሐ እንግባ፣ እንጸጸት። ከፊታችን ካለው ከሚመጣብን አስከፊ ጊዜ ለማምለጥ ስንልም ከመቼውም ጊዜ በላይ ልንነቃና ልናስተውል ይገባል። ከታላላቅ አባቶቻችን ጋር መመካከር፣ መነጋገር፣ እነርሱ በሚቀይሱልን ጎዳና መጓዝ ያስፈልገናል። እነርሱ የሚነግሩን መልእክቶች እንዲሁ በስማ ብለው የሚመጡ ወይም ምዕመንን ለማስጨነቅ የሚነገሩ አይደሉም። በታላላቅ ቅዱሳን መጻሕፍት ላይ የሰፈሩትን ኃይለ ቃላት አመስጥረው ትውልድ እንዲህ በሚጠፋበት ዘመን ላይ አምላክ ምን አይነት ቅጣት ሊያመጣ እንደሚችል አስበውና አውጥተውና አውርደው የሚነግሩን ናቸው። እንዲሁም ለነነዌ ሕዝቦች የቁጣዬን ዜና አድርስ ተብሎ እንደተላከው ነቢዩ ዮናስ እግዚአብሔር ለአባቶቻችንም የሚገልጥላቸውን መዓትም ሆነ ምሕረት ለምዕመኑ በሚመጥነው ልክ የሚነግሩት ናቸው። ሕዝቅኤል በትንቢቱ እንዲህ ብሏል። አንተም የሰው ልጅ ሆይ ለእስራኤል ተራሮች ትንቢት ተናግረህ የእስራኤል ተራሮች የእግዚአብሔርን ቃል ስሙ በል። ጌታ እግዚአብሔር እንዲህ ይላል፣ ጠላት በእናንተ ላይ እሰይ የጥንት ከፍታዎች ለእኛ ርስት ሆነዋልና ብሏል። ስለዚህ ትንቢት ተናገር እንዲህም በል፣ ጌታ እግዚአብሔር እንዲህ ይላል፣ ለቀሩት አሕዛብ ርስት ትሆኑ ዘንድ በዙሪያችሁ ያሉ ባድማ አደርጋችኋለሁ፣ ውጠዋችኋልም። እናንተም የተናጋሪዎች ከንፈር መተረቻና የአሕዛብ መጫወቻ ሆናችኋል ይለናል። እኛም አላስተዋልነው ይሆናል እንጂ የአሕዛብ መጫወቻ ከሆንን ሰንበትበታልን። ግን ማንም የነቃ የለም። እኛም በጉዞአችን ሁሉ ከአባቶቻችን ጋር ተመካክረን ቢሆን ኖሮ፣ የእነሱን መሪነት ፈልገን ቢሆን ኖሮ ዛሬ ከወደቅንበት ከአዘቅቱና ከአሕዛብ መጫወቻነት ይታደጉን ነበር። ግን ከትውልዱ ይህን ማን አስተዋለ? በመሆኑም ከዚህ በላይ የአሕዛብ መጫወቻና ማላገጫ ላለመሆን ትንሽም ቢሆን ለራሳችን ክብር ይኑረን። ከተኛንበት እንንቃ። ቀድመን ንጹሕ ማንነት እንዲኖረን እግዚአብሔርም እንዲረዳን በንስሐ እንታጠብ። ይህን ማድረግ ካቃተን የእግዚአብሔር ጠቡ ይጀምራል። የእስካሁኑ ጠብ ጠብ እንዳይመስለን። የእስካሁን የፈሰሰው ደም ሁሉ በእኛ ስህተት የፈሰሰ ነው። ምክንያቱም አምላካችን እንደ በደላችን ልክ ቢከፍለን ኖሮ ዛሬ ሁላችንም የት እንደምንገኝ የሚጠፋን አይመስለንም። ከዚህ በኋላ በጣም የከፋው ነገር ሳይመጣ ንስሐ እንግባ። መቼም እንዲህ በምንልበት ጊዜ ወይም ከዚህ ሌላ ንግግር ወይም መልእክት የለም እንዴ ትሉ ይሆናል። ነገር ግን እንላለን፣ አዎን ከዚህ ሌላ ትምህርት የለንም። ምክንያቱም እኛ ብቻ ሳንሆን ቤተክርስቲያናችንም ከዚህ ውጭ ትምህርት ስለሌላት ነው። ይህን የምንላችሁ እንዲህ ሊሆን እከሌ ሊነሳ ነው ልንላችሁ አይደለም። ስለተዘጋጀው የዲያብሎስ ድግስ ልናወራ ነው እንጂ የምናወራው ሴጣን ስለታጠቀልን ነገር ነው። የእያንዳንዳችንን ልብ አደንድኖ ከዚህ በላይ እንዳንዋረድ ወንድም ወንድሙ ላይ እንዲጨክን ስላደረገው ዝግጅት ነው የምናወራው። የሰይጣንና በእሱ የሰለጠኑ አህዛባውያን መጫወቻ ላለመሆን በጾም በጸሎት በስግደት በንስሐ የአሕዛብን ዕድሜ ማሳጠር ይገባናል። በነገራችን ላይ ሞት በምድር ላይ ለሰው ልጅ ሁሉ ያለ ቢሆንም ንስሐ ሳንገባ ሳንዘጋጅ የመንግስተ ሰማያትን መግቢያ ትኬት ሳንቆርጥ የመንግስተ ሰማያትን መውረሻ ውል ሳንዋዋል እንዴት ሳንዘጋጅ እንሞታለን? ተዘጋጅቶ መሞት እንኳ አንድ ነገር ነውና አሁን ባለንበት ጊዜ በተለይ ኢትዮጵያውያን ወይም በዋናነት ኦርቶዶክሳውያን እንደምታውቁት ሁሉም በሚባል ደረጃ የመንግስት መዋቅር ለአህዛባውያን የተመቸ ነውና በእቅድ መመራትም ያስፈልገናል። ማለትም ቀደም ብለን እንደገለጽንላችሁ በግላችን ንስሐ እንግባ፣ በጋራ ደግሞ ከታላላቅ አባቶቻችን ጋር ሆነን ወገን ሃይማኖታችንና ሀገራችንን እንጠብቅ። ለማንኛውም ነገር ራሳችንን እናዘጋጅ። ሰው ንስሐ ይገባል፣ ይጠነቀቃል፣ ያስተውላል። ከዛም ለመሞት እንኳ ቢሆን ይዘጋጃል። ውድ ኢትዮጵያውያን ሳንዘጋጅ ብንሞት ገሃነመ እሳት ነው የምንወድቀው። ይህንን ስንል ሟርት እንዳይመስላችሁ፣ ፈጽሞ ሟርት አይደለም። ይህ እውነታ ነው። ነገር ግን እኛ የአሕዛብ ማላገጫ እየሆንን ነው። ደግመን እንናገራለን። ሶስቱን ነገር ጠንክረን እንያዝ፦ ጾም፣ ጸሎት፣ ንስሐ። ስለዚህ ያልነው ነገር ልክ ነበር። ካለፈው መከራ ይልቅ የሚመጣው እጅግ ያስፈራናል። ለሀገራችን ጸሎት ልመና ያስፈልጋታል። ከተደረገብን ይልቅ ወደፊት የሚደረግብን እጅግ ሊያስፈራን ይገባል። ብልህ ሰው ዛሬን አይቶ የነገን ኩነት ይተነብያል። የእውነት ንስሐ፣ የልብ መጸጸት፣ ከክፉ መንገድ መመለስ የሚያስፈልግበት እጅግ አንገብጋቢ ዘመን ላይ ነው የምንገኘው። ምንም ኃጢአት ይኑርብን፣ መጸጸት ልብን ከክፉ መንገድ መመለሱን ወደር የሌለው የዘመኑ መድኃኒታችን ሊሆን ይገባል። ውድ ኢትዮጵያውያን፣ አሁን እንዳለንበት እንደደነዘዝነው ዝም ብለን የምንቀጥል ከሆነ የሀገራችን መጻኢ ዕድሏ እጅግ ያስፈራል። የመለኮት ኃይል ጣልቃ ገብነት ከሌለ ያለውና የሚመጣው ነገር ሁሉ ያስፈራልና ነቅተን ራሳችንንም ወገናችንንም ሀገራችንንም ሃይማኖታችንን ልንጠብቅ ይገባል። እንግዲህ ጆሮ ያለው ይስማ፣ ልብ ያለውም ልብ ይበል። የጭንቅና የመከራ ዘመን ላይ እንደደረስንም ፈጽመን እንረዳ። ለኃጢአታችንም ንስሐ ለነፍሳችንም ሰላም ይገባት ዘንድ ጊዜው ነውና ከቀደመ በደላችን እንመለስ። ከኃጢአታችንም ተመልሰን እንደ ነነዌ ምድር ይቅርታን እንጠይቅ። ነገ ንስሐን የሚቀበል ካህንም ላናገኝ እንደምንችል ልናውቅ ይገባል። ምክንያቱም የካህናት፣ የጳጳሳት፣ የታላላቅ አባቶቻችን መገኛ የሆኑት ገዳማትና አድባራት የእሳት ራት የዘራፊ ሲሳይ የሆኑ በቤቱ የሚያገለግሉትም ከትንሽ እስከ ትልቅ የሰይፍ ራት እየሆኑ ነውና፣ ስለሆነም ይህንን መርሃ ግብር የመከታተል እድል የገጠማችሁ ውድ ኢትዮጵያውያን ጨርቄን ማቄን ሳንል ምክንያት ሳንደረድር ዕለቱኑ ዛሬውኑ ንስሐ እንግባ። እግዚአብሔር መሐሪ ነው። ቁጣውን በይቅርታ መዓቱን በምሕረት የሚመልስ ፍጹም መሐሪ አምላክ ነው። ከኛ የሚፈልገው አንድ ነገር ነው። ይህም ልባችንን ወደ እርሱ መመለስ። ከስጋም ከነፍስም መከራ የምናመልጥባትን ቤተ ክርስቲያናችንን ጠበቅ አድርገን መያዝ ያስፈልገናል። ንስሐ ገብተን ቅዱስ ስጋውን ክቡር ደሙን ለመቀበል እንዲያበቃን አምላካችንን እንለምነው። ነገር ግን እንላለን፣ ዝም ብለን በፍቅር ተዋደን በንስሐ ታጥበን በቅዱስ ቁርባን እንታመንለት። ኢትዮጵያን ሰዎች በሰውነታቸው ብቻ ተከብረው የማይኖሩባት ሀገር እንድትሆን ያደረጓትን የምናሳፍርበት ጊዜ ሩቅ አይደለም። እኛ በግላችን የራሳችንን የቤት ስራ ብቻ እንወጣ። የሱባኤያችን መልስ የምህላችን ጸሎት እንደ ራሔል እንባ ከእግዚአብሔር ዙፋን ይደርሳል። ሰውነትን፣ ስብዕናን፣ ማንነት፣ ሃይማኖትን የወሰዱብንን፣ የሳቁ ያላገጡብንን፣ እንደ ትቢያ የረገጡንን እነዚያ የዲያብሎስ ምርኮ የእፉኝት ልጆች የሚበቀል እግዚአብሔር ክንዱ በአሕዛብ ላይ ትከብዳለች። ብቀላን ለእግዚአብሔር መተውም ስለሚገባን በዚህ ጊዜ መከራና ግፉ በሕዝቡ ላይ በዝቷል። መሰደዱ፣ ረሃቡ፣ ጥሙ፣ መገደሉ በወገናችን ኢትዮጵያውያን ላይ እጅጉን በዝቷል። ኢትዮጵያውያን ተሰደዱ የምንለው ከሀገር ውጭ ነበር። አሁን ግን ከሀገራቸው ተፈናቅለው አንዴ ወዲህ አንዴ ወዲያ እየተሳደዱ ነው። ዛሬ ብዙ ክፉ ቀናትን ሀገራችን እንድታልፍ የረዱ የታላላቅ ገዳማትና አድባራቱ ሕልውና በዚች ሀገር ውስጥ አሳሳቢ ሆኗል። በየሰፈሩና በየመንደሩ የሀገሬ ሕዝብ በዘር ፖለቲካ ውስጥ ገብቶ ሰክሯል። ሰው እንደ ሰው ማሰብ ተስኖታል። የእናቶች የመከራ እንባ እንደ ራሔል እንባ ጽርሐ አርያም እየደረሰ ነው። መልሱ ከዛ ሲመጣ ግን እውነት ለግፈኞች ወየውላቸው። አዎን ግፉና መከራው ረሃቡና ጥሙ የሀገሬን ሕዝብ እንደ ክፉ አረም አስሮ አላራምደው ብሏል። ይህ ለምን ሆነ ቢሉ መልሱ የሀገራችን ሕዝብ ከፈጣሪ ሕግና ትእዛዝ ውጪ ሆኖ ኖሯል። አጥፍተናል፣ በድለናል። ያጠፋና የበደለ ደግሞ ይቀጣል። ግን እግዚአብሔር የምሕረት እጁን ያሳየናል፣ ፊቱን ይመልስልናል። በዚህ አንጠራጠርም። ለዛሬ አበቃን። ቸርን ሰንብት። እግዚአብሔር ኢትዮጵያንና ሕዝቦቿን አሁን ካሉበት መከራ፣ ስቃይ፣ ችግር በፍቅሩ በትህትናው በይቅርታ ያሻግርልን።